ሰላማችሁ ይብዛልኝ ወደ ቻናሌ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ የቱና ፈጣይር አሰራር ይዤላችሁ መጥቻለሁ። እዚህ ጋር እንደምትመለከቱት ቱና አለኝ፣ ሽንኩርት አለኝ። ሽንኩርት ከትፌ አዘጋጅቻለሁኝ። ከዛ ሽንኩርት ላይ ትንሽ ዘይት አደርጋለሁኝ። እናንተ የምትፈልጉት ብዙ ከሆነ የምትሰሩት ሁለት ሶስት ቱና መጠቀም ትችላላችሁ። ሽንኩርቴን አቁላልቼ ስጨርስ ከዛ ትንሽ ሳልሳ ለከለሩ ለመልኩ ብቻ ትንጥዬ ሳይበዛ አለማድረግም ይቻላል በነገራችን ላይ። ከዛ ትንሽ ቲማቲም አድርጌበታለሁኝ። ከዛ ይሄንን በደንብ አቁላልቼ ትንሽ ቅመማ ቅመም አድርጌ ትንሽ ጨው፣ ነጭ ሽንኩርት፣ ያው ቪዲዮን ለማሳጠር እንዳይረዝምባችሁ ብዬ ነው እያንዳንዱን ያላሳየኋችሁ። ትንሽ ነጭ ሽንኩርት አደርግበታለሁ፣ ቅመም የተወሰነ አድርግበታለሁኝ። ሚጥሚጣ ቃሪያ ካላችሁ እና ፍልፍል ሮሚም ካለ መጠቀም ትችላላችሁ። እኔ ግን ቤት ውስጥ ባለ ነገር ነው ያደረግኩትኝ ማለት ነው። ስለዚህ እንደዚህ አቁላልቼ እስከጨረስኩኝ በኋላ ቱና እናንተ የምትፈልጉትን ያክል ቱና፣ ብዙ ከሆነ የምትሰሩት ፈጣይሩን በርከት ታደርጋላችሁ ማለት ነው። ትንሽ ከሆነ ትንሽ። እኔ ጥቁር ቅመም ወይ ደግሞ ቁንዶ በርበሬ የሚባለው እና የትንሽ የተፈጨ በርበሬ አርጌበታለሁኝ። እናንተ ግን ቤታችሁ ውስጥ ያለውን ቅመማ ቅመም፣ ምክንያቱም በየቤት ውስጥ የተለያየ ሊሆን ስለሚችል ያላችሁን አነስ በትንሽ ትንሽ እያደረጋችሁ መጥናችሁ ጨምሩበት ማለት ነው። እና በጣም ቆንጆ ልዩ ነው የእውነት። ሁል ጊዜ በጅብን ብቻ ከምንሰራ ለየት ለየት ስናደርግ ጥሩ ነው ማለት ነው። ከዛ ቱናውን አምጥቼ እጨምረዋለሁኝ። እኔ አንድ ቱና የተጠቀምኩት ብዙ ስለማልሰራ የተወሰነ ነው የምሰራው ማለት ነው። ከዚች እንደዚህ አቁላልቼ እንደምትመለከቱት ይሄ እያለቀ ነው። ከዛ ልክ አሁን ደግሞ የሚያስፈልገው ያው ሊጥ ግድ ያስፈልገናል። ሊጡን ለማብኳት ጨው ትንሽ አረጋለሁኝ። ማቡኪያ ላይ ጨው አረጋለሁኝ። ከዛ ስኳር አንድ ስኒ፣ ከዛ ካሜራ ወይም እርሾ ነው የሚባለው በእኛ አደርጋለሁኝ። ከዛ ዘይት የተወሰነ አረግበታለሁኝ። ከዛ ለብ ያለ ውሃ ትንሽ ያልሞቀም ያልቀዘቀዘም አድርጌ እንደዚህ አማስዬ ለ5 ደቂቃ ያክል፣ 5 ደቂቃ በቂው ነው። ከድኜ አስቀምጠዋለሁኝ ማለት ነው። ከዛ እዚህ ጋር እንደምትመለከቱት ውሃ ሊመራይ ወይ ደግሞ ወተት አለኝ አንድ ብርጭቆ። ይሄን አዘጋጅቼ ከዛ ሞቅ ትንሽ ሞቅ አደርገዋለሁኝ። ትንሽ ነው ሳይበዛ ምን ያው ይሄ ጋር እንደምታዩት ቅድም ያዘጋጀሁት ካሜራው እንደዚህ ኮፍ ብሎልናል። እንደምትመለከቱት በጣም ቆንጆ ነው። ከዛ አንድ እንቁላል እጠቀማለሁኝ። እንደዚህ ኮፍ ሲል ቶሎ ይደርስላችኋል። ከዛ ዱቄቱን አምጥቼ ጨምራለሁ። ዱቄት በነገራችን ላይ በአንዳንዶች በብርጭቆ ምናምን ሰፍራችሁ፣ እኔ እንደ ዝም ብዬ ገምቼ ነው እንትን ያልኩትኝ፣ ይበቃኛል ብዬ ያሰብኩትኝ። ከዛ ሞቅ ያደረኩትን ወተት አምጥቼ አረግበታለሁኝ። ከዛ ማሽን ካላችሁ በማሽን ማብኳት ትችላላችሁ። እኔ ግን በማሽን ከማብኳት በእጅ ማብኳት ነው የሚቀለኝ ማለት ነው። በደንብ እሽት አድርገን አናቦካዋለን ማለት ነው። በደንብ ስታሹት እንትኑ ልስልስ ይላል ማለት ነው። ፈጣይሩ ስትነኩት በጣም ነው የሚያምረው። በጣም ቆንጆ ነው። እንግዲህ ያው በዚህ መልኩ ታቦክቷል። ይሄ እንግዲህ እስኪ ቦካ ድረስ ክድን አድርገን እናስቀምጠዋለን ማለት ነው። ዋናው አቦካኩ ነው። በደንብ እሽት አድርጋችሁ ከታቦካ በጣም ቆንጆ ነው የሚሰጠን ማለት ነው። ይሄን እናስቀምጠዋለን። ከዛ ያው እንደምትመለከቱት ይኸው ኩፍ ብሎልናል። እስኪ በቅሎ ሳይታችኋል በጣም ሞልቶ ኩፍ ብሏል ማለት ነው። ስለዚህ መጋገሪያዬን አዘጋጃለሁኝ። ይሄ መጋገሪያዬን ዘይት እቀባዋለሁ ማለት ነው። ዘይት ሲቀባል እዚህ ጋር ያው ቅድም የሰራነው ቱና አለ። ሊጣችን እንግዲህ እየዳመጥን በቅርጽ እያወጣን ይኸው በዚህ መልኩ እያደረግን መጋገር ነው ማለት ነው። እንደምትመለከቱት በዚህ እንቆርጠዋለን።
ያችን መቁረጫ ያለቻችሁ በመቁረጫ ይቻላል፣ ግን ከሷ ይልቅ እኔ ይሄ ይቀለኛል፣ ቢላ ይቀለኛል ማለት ነው። ከዛ ልክ እንደ ፈጣይር ማለት ነው እንትን እንደ ጅብን እንደምናደርገው ቱናውንም እንደዚህ አድርገን መጠቅለል ብቻ ነው። ምንም የሚያውቀውን የሚያስቸግር ነገር የለም። እንደምትመለከቱት በዚህ መልኩ እያለቀ ነው። ይኸው በዚህ መልኩ ጨርሼዋለሁኝ። ከዛ ምን ያስፈልገኛል? እናንተ እንቁላል ከፈለጋችሁ እንቁላል ወይ ደግሞ ሻይ ሀሊብ፣ እኔ ሻይ ሀሊብ ነው የምጠቀመው። እንቁላል በነገራችን ላይ እንቁላል ብታደርጉበት የበለጠ ከለሩ በጣም ያምራል ማለት ነው። ግን ይሄም ችግር የለውም። እኔ ሻይ ሀሊብ ነው የተጠቀምኩትኝ። ሻይ ሀሊብ ነጭ እንዳይሆን ከለሩ ቆንጆ እንዲሆን ስታዩት ሲያምር ሲበሉት ራሱ ደስ ይላል ማለት ነው። ከዛ ቀብቼ እናንተ ሰሊጥ ነው ምንድነው ካላችሁ እሱን ማድረግ ትችላላችሁ ከላይ። እኔ ደግሞ ጥቁር እንትን ስሙ ጠፋኝ፣ አቦ ሶዳ የሚባለውን አርጌያለሁ። በእኛ ስሙ አልጠፋኝም፣ ጉድ እኮ ነው። ይሄን አርጌበት ቀጥታ በፍሬን አስገባዋለሁ። ከዛ ውድ ቤተሰቦቼ ከታችም ከላይም በስሎ ከፍሬን ወጥቷል። ልክ ከፍሬን እንደወጣ ምንድነው ማድረግ ያለብን? ቶሎ ከእቃው ላይ ማንሳት ሳይሆን በአልሙኒየም ለትንሽ ደቂቃ ለ2 ለ3 ደቂቃ ሽፉን ስታደርጉት የከለሩ ነጣ ያለው color እንደዚህ በጣም ድምቅ ይላል፣ ቆንጆ ይሆናል ማለት ነው። ከዛ ቀዝቀዝ ይላል፣ ከታች አይዝባችሁም። ነሐስ ታርጎት ብድግ ነው የሚለው። ከዛ እዚህ እቃው ላይ አስቀምጣለሁኝ። ከዛ ደግሞ አሁን ፒዛ ሰራለሁ ማለት ነው። እዚህ ጋር እንደምታዩት ይኸው ለኢትዮጵያ አይነት ፒዛ በጣም ቆንጆ ፒዛ። ይሄንንም ደግሞ ወጥ አለኝ ማለት ነው። ወጥ ሰርቻለሁ። የወጡ ማሰራሩ መቼም አይጠፋባችሁም። ከዛ ይቀባል ሙሉ ለሙሉ ማለት ነው። በደንብ ከቀባነው በኋላ ፒዛ በትንንሾቹ መስራት ይቻላል። መጀመሪያ ግን በዚህ እንስራና ይሄንን ወጡን አዳርሰን እንቀባዋለን። ካቻፕ ካላችሁ መጀመሪያ ከታች ካቻፕ ብትቀቡትም ደግሞ ይመረጣል፣ አሪፍ ነው ማለት ነው። ከዛ ዘይት ዘይቱን ነው የሚባለው፣ ዘይት ዘይቱን እናደርግበታለን። ከዛ ፍልፍል ሮሚ በድዋሪ ወይም በክብ የተቆረጠ እናደርግበታለን። ከዛ ቲማቲምም በድዋሪ የተቆረጠ ማለት ነው። እንደዚህ ካደረግን በኋላ ቺዙን ከላይ በደንብ በቃል የምትሉትን ማድረግ ብዙ የሚወድ አለ፣ ሳሳ ብሎ በካፊፍ የሚወድ አለ። እናንተ እንደ ምርጫችሁ ነው ማለት ነው። ይሄንንም በዚህ መልኩ እንደዚህ ካደረግን በኋላ ቀጥታ ወደ oven ውስጥ እናስገባውና እናበስለዋለን ማለት ነው። ይሄው እንደዚህ በአማረ መልኩ በጣም ቆንጆ ነው። ከላይ አትክልቶች ምናምን ስላለ ያለ ቲማቲምና ፍልፍል ሮሚውንም የማትወድ ከሆነ አለመጠቀም ይቻላል፣ ግን የበለጠ ብትጠቀሙት አሪፍ ነው። ይሄንኛው በዚህ መልኩ ቀለል አድርገን መስራት እንችላለን። በእነዚህ መልኩ ደግሞ በትንንሾቹ አድርገንም መስራት እንችላለን። እነዚህ ያው በትንሾች በብርጭቆ ማውጣት ትችላላችሁ። በስኒም በስኒ ሲሆን ያንሳል። እናንተ ግን ከፍ ባለ ነገር አድርጋችሁ መስራት ትችላላችሁ። በጣም ቆንጆ ነው። አንዳንዴ ያስፈልጋል ማለት ነው። ስለዚህ ያንንም እንደዛው ልክ ቅድም እንደቀባነው እንቀባዋለን። ከዛ ዘይት ዘይቱን አድርገን ቺዙን አድርገን ይሄንንም እናበስለዋለን ማለት ነው። ውድ ቤተሰቦቼ እንግዲህ ዛሬ የፒዛና ቱና በፈጣይር አሰራር አሳይቻችኋለሁ። ከወደዳችሁት share፣ like፣ subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ ሀሳብ አስተያየት አስቀምጡ።